ወተሽ እንድታገኝሽ፣ ያለበለዚያ እስቲ አንቺ ዝም በይ። እዚህ ጋር ስልክ እያወራሁ ነው። ዝም በይ። ያምሻል እንዴ? ስልክ ላይ አይደለ? ቆይ አንዴ በእናትሽ ይኸውልሽ ሀይሚ፣ እግዚአብሔርን ነው የምልሽ። በኋላ ወደ ማታ አካባቢ ደውልልሻለሁ ወተሽ እንድታገኝሽ፣ ያለበለዚያ የመጨረሻችን ነው የሚሆነው።
ምን ማለት ነው? 2 ሰዓት ላይ ደውለህ አገኝሻለሁ ማለት እንዴ? በጣም እኮ ይመሻል የዛን ሰዓት። እኔ በ2 ሰዓት ምድር አልወጣልህም። ከፈለክ በቀን አገኘኝ እንዴ። አሁንስ በጣም አበዛኸው።
እግዚአብሔር አንድ ሰዓት እመጣለሁ፣ ላገኝሽ እፈልጋለሁ።
የምሬ ነው የምላችሁ። እኔ ይሄንን ቪዲዮ ከጀመሩ ቀን ጀምሮ ማለት ነው፣ ሀይሚና ሀሰን ከጀመሩ ቀን ጀምሮ በሁለት part ነበረ ያስኩት። አንደኛ በ prank ነው ብዬ ነበረ። ሁለተኛ በምትወዳቸው ሰዎች መጥተውባት ይሆናል ብዬ ነበረ ያስኩት። አንዱ ተሳክቶልኛል ማለት ነው። የኔ እናት ሀይሚዬ፣ አውቄም ሆነ ሳላውቅ ካስቀየምኩሽ በጣም ይቅርታ። የእውነት ህመሙ እናንተ ታማችሁ ነው የሰው ህመም የሚገባችሁ ማለት ነው። እና ያ ሁሉ እንትን መስዋዕት እየከፈለች የነበረው የብሩክ የነበረ ማለት ነው። እና በጣም ነው የገረመችኝ በጣም ማለት ነው። እና እግዚአብሔር ይመስገን ዛሬ እውነት ተረጋግታ ምናምን እሷ መልስ ትሰጣለች የሚል ሀሳብ እየመጣልኝ ነበረ። ትመጣል፣ የምሬ ነው የምላችሁ፣ ጌታ ፊት ለፊቴ እየመጣች ነበረ ማለት እሷ በዚህን ደረጃ አትጠብቋትም። ትላንትና ሀሰን ያወራውን ሰምታችኋል። በጣም ውርድ የሆነ ቃላቶች ነበር እያወራው የነበረው ማለት ነው። So ሀይሚ ለምን እራሷን ስሟን ታስጠፋለች የሚል ማለት ነው። የእውነት አሳሰበኝ፣ ጌታ ነው የምላችሁና ምክንያቱም ብሩኬ ሲጠየቅ፣ interview ሲደረግ ስለ ሀይሚ በቃ በሙሉ እንትኑ ነበር እየመሰከረለት የነበረው ማለት ነው። እና አሁን እንደዚህ ሆና ስናገኛት አስባችሁታል? ስሜቱ በጣም ነበረ እንትን የሚለው። እኔ በጣም እርግጠኛ ነበር አብዛኞቻችን ማለት ነው ሀይሚ እንደዚህ አታደርግም የሚል ማለት ነው። እና እግዚአብሔር ይመስገን ዋናው መውጣቱ ነው። So አሁን ሕግ ያለበት ሀገር በሰለጠነ ዘመን ማንን ነው የኔ ካልሆንሽ እንደዚህ የሚያስፈራራው? ይሄንን voice የእውነቴ ነው የምላችሁ በጣም ትልቅ መረጃ ነው፣ እንዳታጠፋው። በጣም ትልቅ መረጃ ነው። ነገም ሆነ ዛሬ ልጁ እንደዚህ የሚያስፈራራት ነገር ከሆነ ወደ ሕግ መቅረብ አለበት። እሷም በሕግ እንትን ማለት አለባት ማለት ነው። ምክንያቱም ሴት ናት። የሆነ ጊዜ እሱ የሚጠጣ ይመስለኛል እንዳወራ እንደሰማችሁት በጣም የሚያስጠላ ንግግር ነው። ከሴት ጋር እያወራ ነበር እሷ voice እያደረገላት የነበረው። በጣም ነው እኔ እንጃ እኔ ራሴ ፈራሁኝ ማርያምን። ህግ ያለበት ሀገር፣ ኧረ ጌታ ሆይ ማርያምን በጣም ነበር የሚከብደው። So ብሩኬ አሁን ያው ይመለሳል ብዬ አስባለሁኝ። በሱም አትፍረዱበት። እሷም እንትን ብላለች፣ ግን ቸኩሏል። እሱም ማለት እንደዚህ የሆነች የሆነች ነገር አለ ብሎ ተረጋግቶ ማሰብ ይችል ነበረ። ሆኖም ግን እንደዚህ ጭቅጭቅ እሱ አይወድም፣ እንደዚህ ምናምን አይወድም እና ትንሽ ቸኩሏል እሱም ለመሄድ ማለት ነው። እና አሁን በጣም ጸጸት እንደሚሆንበት በጣም እርግጠኛ ነኝ። እና እናም አትፈረዱበት፣ አይፈረድበትም። አትፍረድ ይፈረድብሃል ይላል መጽሐፍ ቅዱሳችንና ሁሉም በየጊዜው አሁን እንደሚስተካከል ተስፋ አደርጋለሁኝ። ዋናው እሷ መናገርዋ ነው ማለት ነው። አሁን በእሷ በቃ ያላላችሁ ነገር አለ እናንተ ማለት ነው። ሁለት audience ሁለት ቦታ የከፈላችሁ ምን ተሰማችሁ አሁን? የእውነት ተው ተረጋጉ፣ ተው እያልኩ ነበር እኔ ማለት በ comment ራሱ። እና እግዚአብሔር ይመስገን የረጋ ወተት ቅቤ ይወጣዋል ይላል የአገሬ ሰው ሲተርት ማለት ነው።